ጎንደር መቼም ማቅራራት፣ መሸለል፣ አትንኩኝ ማለትና በተግባር ዳር ድንበሩን በማስከበር በኩል በታሪክ የተመሰከረለት ነው። ሀገሬ ኢትዮጵያ ኩሪ ይገባሻል፣ የማያስደፍሩ ጀግና ልጅ ወልደሻል።
ታፈሙዙ ዘቅዘቅ፣ ታፈሙዙ ዘቅዘቅ ተሰደፉ ቀና አርገው የተኮሱ እንደሆነ ጥይት ሰው አይፈራም እንደዛ ሚሆን። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ።
ይህ ወኔ ቀስቃሽ ሽለላ ዳር ድንበሩን ቀርቶ የጸጉሩን ዘለላ እንዳያስነካ ስሜትን የማስቆጣትና ደም የመሙላት ኃይል አለው። የኢትዮጵያ የሽለላ ሙዚቃዎች ልዩ ልዩ መልክ ኑሯቸው በየአካባቢው ይሰማሉ። ስሜታቸውና ዋና የማጠንጠኛ መልእክታቸው አትንኩኝ፣ እምቢ ለሀገሬ፣ ደግሞ ለወገኔ እና ለዳር ድንበሬ የሚል ነው። ከአዝማሪዎች መፍለቂያ በአንድ ወቅት ወደ ሰማይ እንደፈነጠቀች ኮከብ ብልጭ ያለችውን ድምፃዊት አስረስ ጎነብ በዛሬ በዜማ ኢትዮጵያ ዝግጅታችን እንመለከታለን።
መቻል መች ይገፋል፣ ከሀገር ሆድ ይገፋል።
እንዲያ ብዬ እንዲያ ብዬ እንዲያ ብዬ ደግሞ ለቅቄ ተዋለሁ። ደግሞ ይህ ሽለላ ያለኩት ጊዜ ሰው የሚሄድበት ጠፍቶ ቁጭ ማለት ዝም ብሎ የተንቆረቆረ ጊዜ እንደ ዛሬ ሳይሆን እዚህ ጠርቼ ሰው አላሰማ ቆር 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 ያለ ጊዜ።
ትውልድና እድገቷ ወገራ አካባቢ አጅሪጃኗ ነው። የአባቷ የትውልድ አካባቢ ከጀግኖች መፍለቂያ አርማጭሆ ነው። በልጅነቴ ትልቅ የሙዚቃ ፍቅር አደረብኝ የምትለው አስረስ አበባው ዘላኔ አበባው ዘላኔ ነፋስ አወዛውዞ ይጣልህ ወደኔ የሚል የኩታራ ዘፈን ካፌ አይጠፋም ነበር ስትል ታስታውሳለች። ሌትም ቀንም ከላሞችም ከጥጆችም ወፍጮ እየፈጨውም መዝፈን ስራ የሆነ በኋላ ማማን ችሎኝ በማለት ጽኑ የሙዚቃ ፍቅር እንደነበራት ትናገራለች። ወደ ሙዚቃው ለመግባት ፈራ ተባ ስትል የነበረችው አስረስ ወንድሟ ማሲንቆ መጫወት መልመዱን ተከትሎ የሙዚቃ ሙያ መንገዱ ተጠረገላት። እሱን ተከትላ የአዝማሪነት ሙያ ተቀላቀለች። በወቅቱ ድምፃዊ ይርጋ ዱባለና ገጠር አግብተው የነበረ ባሏ ዘመዳሞች ነበሩና አንድ ቀን ይርጋ የዚች ልጅ ድምጽ ባክኖ አይቀርም፣ ወደ ከተማ ትምጣ፣ ፋሲለደስ የባህል ቡድንን ትቀላቀል ብሎ አስጠራት።
ኧረ ግፋ በለው፣ ግፋ በለው የኢትዮጵያ ጀግና፣ ግፋ በለው፣ ግፋ በለው፣ ይገፋል በግዱ የአገሩ ጎዳና ሲጠፋ መንገዱ።
በወቅቱ አስረስ የ3 ወር ጨቅላ ሕፃን ይዛ የባህል ቡድኑን ተቀላቀለች። ከወረታ፣ ከጋይንት፣ ከደብረ ታቦር የፋሲለደስን የባህል ቡድንን የሚቀላቀሉት እየጨመሩ መጡ። አስረስ ክልስና ምልስ የሌለበትን የገጠሩን ጎንደር ዘፈን በማቅረቧ በብዙ ሰው ዘንድ ተወዳጅነትን አተረፈች። በተለይ ሽለላና ቀረርቷ የብዙዎችን ልብ ያሸፈተና ወታደሮችን ያስለቀሰ ነበር።
ኧረ ጎራው፣ ኧረ ጎራው፣ አገሬ ኢትዮጵያ ኩሪ ይገባሻል፣ አገሬ ኢትዮጵያ ኩሪ ይገባሻል፣ የማስዘፍሩ ጀግና ልጅ ወልደሻል። ናረ ገዳይ፣ ገዳይ።
ቀን ቀን አጠናለሁ፣ ምሽት ልጄን ጡት አጥብቼ ማታ ደግሞ ስዘፍን አመሻለሁ ስትል ታስታውሳለች። በፋሲለደስ የባህል ቡድን 120 ብር ደሞዝ እየተከፈላት የባህል ቡድኑ እስኪፈርስ ድረስ ሰርታለች። ጉዞ ሲሄዱ የቀን አበላቸው 6 ብር እንደነበር የምታነሳው አስረስ ለኪነ ጥበብ ብዙ ዋጋ በሀገር ፍቅር ስሜት መክፈላቸውን ትናገራለች። በኢትዮጵያ ክፍለ ሀገራት ያለ እረፍት ለ4 ወራት እየተዘዋወሩ ሙዚቃቸውን ማቅረባቸውን ትገልጻለች። የባህል ቡድኑን በአዲስ መልክ ማደራጀት ሲጀመር ከቡድኑ ወጥታ የለስላሳ ፋብሪካ ውስጥ ብርጭቆ በማጠብ ስራ በሳምንት 60 ብር ስራ አገኘች። ሆኖም እጇን ብርጭቆ ቆርጧት ያንን ስራ ትታ ወደ ግል ምሽት ቤት ስራዋ ተመለሰች። ከኪነት አውጥተው አንገላቱን ስትል በሀዘን ስሜት ትናገራለች። የአገልግሎትና የጡረታ ሳይታሰብልኝ 15 ዓመታትን ካገለገልኩበት የኪነት ቡድን ስሰናበት በሀዘን ስሜት ነበር ትላለች። በመላው ኢትዮጵያ ተወዳጅነትን ያተረፈችበትና በኢትዮ ኤርትራ ጦርነት ጊዜ እንደ ወኔ መቀስቀሻ ሆኖ ያገለገለው አልበም ማራቶን ሙዚቃ ቤት በ1991 ዓ.ም ስታወጣ የተከፈላት ብር 5000 ብር ነበር። ይህ የሙዚቃ ካሴት ብዙ ወታደሮች የኢትዮጵያን ዳር ድንበር ለማስከበር እንዲዘምቱ አድርጓቸዋል። በአሁኑ ጊዜ የ66 ዓመት ዕድሜ ባለቤቷ አስረስ በጤና ማጣትና በችግር ውስጥ ትገኛለች።
አይሰደኝ አለ እግሬ አይሰደኝም። እንደገና ይህን ብቻ ነው ብዬ ደግሞ እንትን ስል ደግሞ ዙሮ ደግሞ ይሄኛውን ደግሞ ይዘኛል። የምግብ ደግሞ የተለየ ያለው መሰል ነው እንደማለ ከጤፍም የተለየ አለው፣ ከወጥም ፍሬም የተለየ አለው። ምን ታዲያ እንግዲህ ድሃ ምን ይዘልቀዋል?
ጎጃም ቡዳ ነው፣ እርገት ቡዳ ነው። ጎጃም ቡዳ ነው፣ እርገት ቡዳ ነው። ቢበላ አይደለም ወይ ነጭ ያለቀው?